እውነት ለመናገር ይሄን ቀን በጣም በጉጉት እየጠበቅኩት ነበር። በጣም በጣም በጉጉት ማለት ነው። ምክንያቱም ብሩኬ ዝም አይልም። የሆነ በቃ የተበላሸ ነገር ሳያስተካክል አያልፍም። እና ያው ሰሞኑን እንግዲህ እሙሽዬ አሟት ስለነበር ስላልነበረች ነው፣ እነሱ ስላልተመቻቸው ስለነበር ነው ይሄ ነገር ያልተደረገው እንጂ እስካሁንም አይቆይም ነበር። ምክንያቱም ብሩኬ ያው ቃል የገባውን ነገር አያልፍም ወይም ደግሞ ሀይሚ የሚገባትን ለሀይሚ ማድረግ ያለበትን የሚገባትን ነገር አንድም ቀን አልፎ አላየሁትም፣ አያልፍምም። እና እግዚአብሔር ይመስገን ዛሬ እንግዲህ ክሷታል ማለት ነው ለሀይሚዬ ከአሁን በፊት የተበላሸውን በደንብ እያስተካከሉ ይገኛሉ። ሰላም እንዴት ናችሁ? ውድና የተከበራችሁ የኔ ቤተሰቦች ደህና ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን። እንግዲህ ወይኔ ዛሬ ቀኑ አልመሽ ብሎ የነበረ የዋለው፣ በጣም ቸኩዬ ይሄ ነገር በቃ እንደውም ይሄንን አልነበረም። በእርግጥ ይሄ ነገር በቃ ሁሉንም አንድ ላይ ደመርመር አድርጎ እንደሚያደርግላት አቅ ነበረ። ግን ደግሞ ዛሬ የጠበቅኩት እንደውም ለየት ያለ የሆነ የራስ ፕሮግራም ወይ የሆነ የቀለበት አይነት ፕሮግራም ነበረ የጠበቅኩት። እና ብቻ ግን የጠበቅኩት ሌላ ነው፣ ያገኘሁት ሌላ ነው። ግን ከጠበቅኩት በላይ ነው ይሄም ማለት ነው። እውነት ለመናገር ግን ያው አለ አይደለ፣ በዛን ሰዓት በቀኑ በጊዜው ቢሆን ደስ ይል ነበር። ግን ያ ነገር አልሆነም። በህይወታችን ሁሉም ነገር በፈለግነው መንገድና እኛ በጠበቅነው መንገድ ሄዶ አያውቅም። ህይወት የራሷ መንገድ አላት እና ያን ጊዜ ባይሳካ ዛሬ ግን ሀይሚዬን እንዳያችሁት በጣም ደስተኛ አድርጓታል፣ ክሷታል። የልደቷን ማለት ነው happy birthday ፕሮግራም አዘጋጅቶ እንግዲህ ምህረትም ፍጼም ነበሩ፣ እንዲሁም ሌሎች የማላቃቸው የሀይሚና ብሩኬ የሚያውቋቸው ሰዎች ነበሩ። እንግዲህ በጣም ደስ የሚል ፕሮግራም፣ የሚያምር ፕሮግራም ተዘጋጅቶ እንግዲህ ጉማ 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 ጉማዬ እየተባለ እየተጨፈረ ነበር። ስምረት ግን ምህረት አልኩኝ ቅድም አይደለ? በጣም sorry፣ ስምረት ለማለት ፈልጌ ነው። ስምሪ ጭፈራ በጣም ትችያለሽ፣ በጣም ማለት ነው። እና ተደልቋል፣ ዛሬ ተደልቋል። ለማንኛውም ሀይሚዬ በድጋሚ ማለት ነው በድጋሚ የወሩ አላለቀም፣ የተወለድሽበት አላለቀም አይደል? አዎ አላለቀም ነው፣ አልቋል። አለቀ እንዴ ወሩ? አዎ አልቋል፣ አልፏል። ለካ 16 አልፏል፣ አልፏል። በቃ ወሩ ግን ችግር የለውም። በድጋሚ እንኳን ተወለድሽ ወደዚች ምድር። አንቺ የመጣሽው ለሴቶች ልታስተምሪ፣ ለሴቶች መምህር ልትሆኚ፣ ለወጣቶች አርአያ ልትሆኚ፣ እጅግ በጣም ጠንካራና ጎበዝ ለወጣቶች አርአያ የሆንሽ ሴት ነሽና ወደዚች ምድር በመምጣትሽ በጣም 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 ደስ ብሎናል። ረጅም እድሜና ጤና ይስጥሽ። የማቱሳላን እድሜ ይስጥሽ። ወደፊት ደግሞ ወልደሽ ከብሩኬ ማለት ነው አራት ልጆች መጥተው ምናምን ነገር በቃ የልጆቻችሁ ልደት ስታከብሩ ምናምን ለማየት ያብቃን። የኔ ውዶች፣ የኔ ምርጦች፣ የረጅም ቪዲዮ መስራት ስለማልችል ይብቃኝ እዚህ ጋር። እንዳጠቃላይ ግን ደስታዬን ልገልጽ ነው የመጣሁት። ደስ ብሎኛል። እንኳን ደስ አላችሁ ጨረቃ family ዎች። ደስታቸውን ሳቃቸውን የምትመኙ ሰዎች ይሄው ዛሬ ሳቃቸውና ደስታቸው ደስ ብሎናል። የኔ ውዶች ሁሌም ተደሰቱልን።